ሰላም፣ እንዴት ናችሁ? ውድ የኦርቶዶክስ ዩቲዩብ ተከታታዮች፣ ዛሬ ደግሞ እንግዲህ ከርዕስ ውጭ ቢሆንም ያው ለሁሉም ሰው ይጠቅማል በሚል የተሻለ positive የሆነ ሀሳብ ስለሆነ እዚህ ዩቲዩብ ቻናላችን ላይ ለመጫን ችለናል ማለት ነው። እንግዲህ የኢትዮጵያ አየር መንገድ ያወጣውን ማስታወቂያ እንዴት apply እንደምታደርጉ የሚያሳይ ቪዲዮ ሰርቻለሁ። Like፣ subscribe እያደረጋችሁ ተከታተሉ። እንግዲህ እንደምትመለከቱት እዚህ ጋር ማንኛውም Chrome ላይ ትገባላችሁ። ስልካችሁ ላይ የምትመለከቱት ነው Chrome። እሱ ጋር ከገባችሁ በኋላ እንግዲህ ምንድን ነው የምታደርጉት? ሁላችሁም በቅደም ተከተል ተከታተሉ። እዚህ search ማድረጊያዋ ቦታ ላይ የ search ምልክቷ ጋር ትነኩና ምን ብላችሁ search ታደርጋላችሁ? Ethiopian Airlines ብላችሁ search ታደርጋላችሁ። Ethiopian Airlines vacancy ብላችሁ search ታደርጋላችሁ። ይኸው እንደምትመለከቱት እየጻፍኩላችሁ ነው። Ethiopian Airlines vacancy ካላችሁ በኋላ search ነው የምታደርጉት ቀጥታ ማለት ነው። ከዛ ወደ website ኡ ይመራችኋል ማለት ነው። እንደምትመለከቱት ጽፌላችኋለሁ። ገና እንደጀመራችሁ ያመጣላችኋል። ከዛ እዚህ ጋር የመጀመሪያ ላይ የመጣላችሁ የ Ethiopian Airlines vacancy የሚል አለ። Website ኡ check መሆኑን ራሱን አረጋግጦ corporateethiopiaairlines.com የሚለውን እሱን አንዴ click ታደርጋላችሁ። እንደምትመለከቱት እዚህ ጋር ብዙ አይነት ስራዎች አሉ። ከነዛ ውስጥ ይሄ የምትመለከቱት internal job ነው። እዚህ ጋር አይደለም የምታመለክቱት፣ ይሄ international job ነው፣ ዓለም አቀፍ ማስታወቂያ ነው። እናንተ እዚች ጋር local job opening የምትላለች ከሱ በታች ያሉት ናቸው እናንተን የሚመለከተው። ለምሳሌ በቅርቡ የወጡ part time agent ምናምን፣ gym instructor የሚሉ አሉ። አሁን ከታች officer manager፣ nurse የሚሉ አሉ። እነሱ maybe እናንተ የሚመለከቷችሁ ከሆነ እየነካችሁ apply አድርጉ። ለዛሬ ግን አሁን የወጡ የአየር መንገድ ወቅታዊና አስፈላጊ ናቸው ብዬ ማስባቸው ከነሐሴ 5 እስከ ነሐሴ 9 የሚካሄዱት እነዚህ School of Marketing፣ cabin crew እና trainee pilot የሚባሉት እነዚህ ሶስቱ ናቸው። ከእነዚህ አንዱን እናመለክታለን መርጠን። ለምሳሌ marketing ትንሽ ከበድ ስለሚለው ሁሉም ሁለት አይነት የ marketing አሞላል አለ፣ በ ET sponsor እና በ self የሚሞሉ። እነሱ ግራ ስለሚያጋቡ እዚህ ጋር አብሬ አያይዤ ልመልስላችሁ ብዬ ነው ይሄን የመረጥኩት። ታች ወረድ ትሉና አንብባችሁ ስትጨርሱ to apply click here የምትላለች እሷን ትነኳታላችሁ መርጣችሁ ማለት ነው። Marketing ከመረጣችሁ በኋላ ወደ ታች እዚህ ጋር እንደምትመለከቱት እንግዲህ application form ኡ ይሄ ነው። ወደ ታች ሙሉውን ዝርዝሩን ካያችሁ በኋላ የሚያስፈልጋችሁን document ኣችሁን አሟልታችሁ ትመለሱና training school የሚላል training school ኡ እሱን ለመምረጥ ታች ጋር ምልክት ቀስት ምልክት አለች። እሷን እየነካችሁ ነው የምትመርጡት። እዚህ ጋር አሁን aircraft maintenance technician አለ፣ ፓይለት አለ፣ cabin crew አለ፣ commercial and ground የሚል አለ። እናንተ marketing ን ለማግኘት ከላይ ያሉትን አትመርጡም ሶስቱን። መጨረሻ ላይ commercial and ground service training school የሚል አለ። እሱን ስትመርጡት ነው marketing ን የምታገኙት፣ በክፍያ ሳይሆን መንግስት እዛው በ ET sponsor የምታገኙት ማለት ነው። እዚህ ጋር ምልክት ያደረኩባችሁ ጋር እሷን ነጥብ ትነኩና training program የሚለውን ደግሞ school የሚለው ጋር ትመርጣላችሁ። እዚህ ቀስቷን ነክታችሁ ከዛ ምንድን ነው የምታደርጉት? ቀስቷን ከነካችሁ በኋላ ያው እንደምትመለከቱት ተዘርዝሯል። School of Marketing የሚል ብቻውን አለ። እሱን አትመርጡም። School of Marketing አሁን ማከበውን እሱን አትመርጡም። ምክንያቱም ይሄ self በክፍያ የምትማሩ ናችሁ። በ ET sponsor በአየር መንገዱ ስፖንሰር የመጀመሪያዋ ናት። School of Marketing ET sponsor የምትላለች እሷን ነው click የምታደርጉ። ሁሉም ሰው እየተሳሳተ ያለ እዚህ ጋር ስለሆነ ማለት ነው። ከዛ እችን ክቧን ምልክት እናደርግና እናልፋለን። ከዛ ከታች እንደምታዩት አሁን መጀመሪያ commercial ground service የሚል አለ። ሁለተኛ School of Marketing ET sponsor ይላል። ከዚህ በኋላ የራሳችሁን address መሙላት ነው የሚቀራችሁ ማለት ነው። እዚህ ጋር first name አለ፣ second name አለ፣ ከዛ የአያት ስም አለ። የራሳችሁ ስም፣ ከዛ የአባት ስም፣ ከዛ የአያት ስም አለ ማለት ነው። ልክ በምታዩት መንገድ ስሜን ሞላለሁ ማለት ነው። ያው እኔ ለማስተማሪያ ያክል ነው፣ ያን ያክል የሚጠቅም አይደለም፣ ግን እሞላለሁ። ያው ተመስገን አለሙ አበበ ብዬ ጽፌያለሁ። ከታች ደግሞ ጾታ አለ ወይም gender፣ እሱን ቀስቷን ትነኩና ትመርጣላችሁ ማለት ነው። Female male የሚለውን ማለት ነው። ስለዚህ እዚህ ጋር female እና male አለ። Male መረጥኩለት። Physical location አለ ወይም ደግሞ አሁን የምትገኙበት የት ነው እያለ ነው።
ይሄ ችግር የለውም። የምትኖሩበትን በቃ ሙሉ የትም ሀገር ቢሆን ጣጣ የለውም። ብቻ ኢትዮጵያ ውስጥ ይሁን። ከዛ አዲስ አበባ አልኩትኝ። By default ለአዲስ አበባ ስለሆነ ኦንላይን የሚሞላው፣ ሌላም ሀገር ሆናችሁ ትችላላችሁ። By the way birth date አለ፣ month አለ፣ year አለ። የትውልድ ቀን፣ የትውልድ ወርና ዓመተ ምህረት ነው የሚለው። ይህን ስትሞሉ በ Gregorian calendar ይላል በቅንፍ GC ማለት። ስለዚህ ከ1 እስከ 30 ላላችሁ ቀኑ የመጀመሪያው ላይ የምትሞሉት አንዱን ቀን ምረጡ። ከዛ ወር አለ፣ ወሩን ትሞላላችሁ። ቀጥሎ ዓመተ ምህረት አለ። እዚህ ጋር ስትሞሉ ከ25 እንዳያልፋችሁ፣ ለ marketing ከሆነ ከ18 እስከ 25 ስለሆነ፣ cabin crew እስከ 30 ስለሆነ ከ21 ችግር የለውም። ከዛ phone number ይላል መሀል ላይ። ዓመተ ምህረት ከሞላችሁ በኋላ አስታውሱ፣ በፈረንጅ አቆጣጠር ነው የምትሞሉ። ዓመተ ምህረት፣ የትውልድ ቀናችሁ ምናምን ሁሉንም። ስልክ እዚህ ጋር ትጽፋላችሁ። ስልካችሁን ከሞላችሁ በኋላ ምንድን ነው የምታደርጉት? ይቅርታ፣ ስልካችሁን ትጽፉና እዚህ ጋር በስርዓት 09 ብላችሁ ታስገባላችሁ። ተጠባባቂ እናንተ ስልክ ባይሰራ ከታች ቀጥሎ ያለው ማስገባት ትችላላችሁ። ግን option አለው፣ አለማስገባትም ትችላላችሁ። እንደምታዩት option አለው። ታች ጋር nationality የሚል አለ። ኢትዮጵያ by default ራሱ ሞልቶታል። እኔ አይደለም የሞላሁት። ለመሙላት ግን ከፈለጋችሁ ካልመጣላችሁ ቀስቷን ነክታችሁ ማስገባት ትችላላችሁ። ልክ እንደምታዩት ኢትዮጵያ የሚለውም ማለት ነው። ግን ይመጣል ዝም ብሎ። ከታች ኢሜል አለ። ወሳኙ ነገር inbox የሚቀበል በቃ ሁሌ የምትላላኩበት ቢሆን እሱን አስገቡ። ምክንያቱም አሁን መመዝገባችሁ የሚልክላችሁ በዛ ነው። አንዳንዶች inbox ኣችሁ ሞልቶ ላይላክላችሁ ይችላል። ስለዚህ አልተላከልኝም አልተመዘገብኩም ብላችሁ እንዳታስቡ። Already submit ካለ ወደ ኢሜይላችሁ ነው የሚሄድ። የሚሰራ ኢሜይል ይሁን። እሺ፣ መሀል ላይ where did you get the announcement፣ የት ነው የሰማችሁት? በሰዎች ነው፣ በ social media ነው፣ ቲቪ ነው፣ ራዲዮ ነው ይላል። እኔ social media ነው መርጥለታለሁ። ከነዚህ አንዱ መርጣችሁ በሰማችሁት መምራት ትችላላችሁ። ችግር የለውም፣ ይሄ factor የለውም። እዚህ ጋር educational background አለ። እዚህ ጋር ምንድን ነው የምታደርጉ? 12ኛ ክፍል level 2 እስከ 5 አለ። ከዛ መጨረሻ ሁለቱ ደግሞ እዚህ ጋር BA BSc first degree፣ እነዚህ ለፓይለት ለምትሞሉ recommend ይደረጋሉ። ከዛ ውጭ ግን ለሌሎች ከሆነ grade 12 ብላችሁ ማለፍ ትችላላችሁ። ሌሎችን እንዳትሞሏቸው። ይሄ level የተጠቀሱት ጭራሽ እንዳትሞሉ፣ አይቻሉም፣ ከሶስቱ ውጭ ማለት ነው። ስለዚህ እኔ አሁን ለጊዜው grade 12 ነው የምሞላው፣ 12 ብዬው አልፋለሁ። Field of study አለ እዚህ ጋር። ለምሳሌ 12ኛ ክፍል ስትማሩ ሊሆን ይችላል። አሁን ዲግሪ ያላችሁ የዲግሪያችሁን ትጠቅሳላችሁ። 12ኛ ክፍል ከሆነ ለምሳሌ እኔ natural science ነው አሁን መሞላለት ልጅ የተማረው። ስለዚህ natural science ብዬ ሞላለታለሁ። 12 ነው ያቆሙ፣ ግን 12 natural science ነው የተማረ። Social ከሆነ ደግሞ social science እለዋለሁ ማለት ነው። ይሄ ለ12 ብቻ ለሆነ ነው። ዲግሪ ያላችሁ ግን BA degree ወይም ደግሞ Bachelor of Art ወይም ደግሞ BSc ብላችሁ መሙላት አለባችሁ፣ field of study ውን ማለት ነው። ከላይ እንዳልኳችሁ የቅድሙን BSc ምናምን ብላችሁ መሙላት ትችላላችሁ፣ ይሄ educational background ጋር። አሁን ግን እኔ natural science ስለሆነ ልጁ natural science ስለዋለሁ ማለት ነው። እንግዲህ እንደምትመለከቱት በጥንቃቄ ከሞላችሁ በኋላ እዚህ ጋር document ኦች እንዴት እንደምታስገቡ ነው። የታደሰ የቀበሌ መታወቂያ ወይም national ID ወይም እናንተን የሚገልጽ ጊዜውም ይሁን የምታስገቡ choose file የምትለዋን ትነካላችሁ ማለት ነው። የመጀመሪያው ላይ መታወቂያ ነው ወይም ID ነው የሚገባው፣ ማንኛውም ID ማለት ነው እናንተን የሚገልጽ። ከዚህ አመጣለሁ። ይኸው መታወቂያ ብዬ በ PDF Word አዘጋጅቻለሁ። እሱን ወስዳለሁ ማለት ነው። PDF Word ያዘጋጀሁት አለ ቀድሜ ማለት ነው። እናንተም ቀድማችሁ አዘጋጁ። አስገባሁ። ይኸው እንደምትመለከቱት መታወቂያ ብሎ ገብቶልኛል። ሲገባ ከታች no file choose ይላል። እኔ ግን መታወቂያ ነው የሚወስደው። ቀጣይ ደግሞ educational certificate ወይም birth certificate አብራችሁ የተያያዘ ባንድ ማለት ነው። ትምህርት ማስረጃችሁን በአንድ attach ታደርጉና ታስገባላችሁ። የሆነ ያዘጋጅቻለሁኝ የትምህርት ማስረጃና የልደት ካርድ ይላል። አንድ ላይ ነው ያደረኳቸው። ሙሉ ከመታወቂያ ውጭ ሙሉ አንድ ላይ ነው የሚሆን የሚያስፈልጋችሁ document። ይኸው እንደምትመለከቱት ትምህርት ማስረጃ ብሎ ገብቷል ከታች። No file የሚል ከሆነ አላገባላችሁም ማለት ነው። ስለዚህ በ PDF ካላደረጋችሁት ደግሞ አይቀበላችሁም። ስለዚህ እሱን check አድርጉ። ይኸው ከላይ ጀምሬ የሞላሁት ልክ ነው ወይ የሚለውን አረጋግጣለሁ submit ከመንካቴ በፊት። እንደምትመለከቱት commercial and ground service የሚለውን መርጣችሁ ከዛ በኋላ School of Marketing it sponsored የሚለው፣ የሌሎች cabin crew ምናምን ግን specific ስለተቀመጠ አያስቸግራችሁም። ግን it sponsor የሚል እያያችሁ ነው መሙላት።
ከዛ እዚህ ጋር አየሁትኝ፣ check አደረኩኝ። እዚህ ጋር ኢሜይሌን መቀየር አለብኝ። ኢሜይሉ ይሄኛው አይሰራም ብሎኛል። ሌላ ኢሜይል አለ ልኮልኛል። እንዳልኳችሁ የሚሰራ ኢሜይል ይሁን። Inbox ካልተቀበለ አይደርሳችሁም ብያችኋለሁ። ወይ የሞላ ወይ የሆነ ችግር ካለበት። ስለዚህ እዚህ ጋር እኔ አስገባለታለሁ ማለት ነው ኢሜይሌን። እሱን ካስገባው በኋላ submit ወደሚለው እሄዳለሁ ማለት ነው። ሌሎችን ማሟላት ስልክ ግን መጻፋችሁን እንዳትረሱ በዋናነት። እነዚህ unnecessary requirement ኦች ናቸው፣ ችግር የለውም። ዝም ብላችሁ ከታች ሂዱና submit የምትለዋን አንዴ submit ትላላችሁ። ስለዚህ submit አላችሁ። ከዚህ በኋላ በቃ apply አድርጋችኋል። Confirmation እዚሁ ጋር ይደርሳችኋል። ይኸው ሳትወጡ "Thank you for your registration, your application submitted successful" ይላል። ስለዚህ ተሟልቷል ነው የሚለው። እንዲሁም further please check your email or further information ይላል። ኢሜይላችሁን check አድርጉ ነው የሚለው። መመዝገባችሁን ይደርሳችኋል ነው። ታች ያለው unnecessary ስለሆነ ነው X ያልኩትኝ። በቃ ችግር የለውም፣ already ሞልታችኋል። እዚህ ጋር ባያመጣው ቢያመጣው ጣጣ የለውም። ስለዚህ application form local applicant ወይም ደግሞ ለሀገር ውስጥ አመልካቾች የሚለው ቅድም ያያችሁት ነው። International አለመሆኑን የሚገልጽ ነው። ሞልታችኋል። ወደ ኢሜይላችሁ ነው የምትሄዱ። አሁን ኢሜይላችሁ ጋር ሄዳችሁ check ታደርጋላችሁ። ወደ ኢሜይላችን እንሂድ ማለት ነው። አሁን ይኸው ኢሜይሌ ላይ መጥቻለሁ። ኢሜይል ስገባ ላሳያችሁ። ኢሜይሌ ጋር እንዴት ነው? ይኸው ኢሜይል የሁላችሁም Gmail የሚል አለ account ኣችሁ ላይ፣ እሱ ጋር ትገቡና ከገባችሁ በኋላ እንደምትመለከቱት ከላይ ፎቶ ምልክት ያለባት አለ። የእናንተ account ወይም ደግሞ እዚያ ጋር ያስገባችሁት ኢሜይል መሆኑን check ለማድረግ ማለት ነው። እሱ ጋር check ማድረግ አለባችሁ ማለት ነው። እዚህ ጋር እየፈለግኩት ነው ያለውን ኢሜይል። ስለዚህ ኢሜይልን አስገብቻለሁ። ከላይ only ቅድም ያስገባሁት ኢሜይል መሆኑን check አድርጌያለሁ። ከዛ እሱ ውስጥ inbox ኡ ነው ያለሁ ማለት ነው። ወደኋላ መለስና check ካረኩ በኋላ እዚህ ሶስት ነጠብጣብ አለች፣ ሶስት ሰረዟ ከላይ ደግሞ እሷን እነካና እንዲገባለሁ። እዚህ ጋር ከገባችሁ በኋላ ምንድነው የምታደርጉት? All inboxes ነው የምትሉት። በቃ እንዳያስቸግራችሁ first ላይ እንዲመጣላችሁ all inbox ነው የምትሉት። ሊዘገይ ይችላል by the way፣ አሁን ቶሎ ያን ያክል connection ም በተለይ የሚያመለክተውም ሰው ብዙ ስለሆነ ኢንተርኔት connection ኣችሁም ሊሆን ይችላል። የኔ አሁን ይኸው እንደምታዩት storage ኡ full ነው እያለ ነው እና ቆይቶ ነው የሚገባው። ይኸው አሁን እንደምትመለከቱት መጥቶልኛል። ET customer services applicant notification ይላል። ስለዚህ መጥቶልኛል። ይሄው እንደምትመለከቱት ያመለከትኩትን የመጀመሪያውን ET customer service የሚለውን እነካዋለሁ። Customer system ይኸው እንደምትመለከቱት acknowledgement of application ይላል። Thank you for applicant for position ይላል። Ethiopian Airlines በቃ ይሄ ነው። ጨርሳችኋል። በዚህ መንገድ notify ያደርጋችኋል ማለት ነው። አመሰግናለሁ ስለተከታተላችሁኝ። Like፣ share፣ subscribe እያደረጋችሁ እንድታልፉ